እርሱ ነው እግዚአብሔር በግርማው የተፈራ።
በ13 ዓመት ልብ አድርጎ ሀብታም ለመሆን ተብሎ የአብራክን ክፋይ ለጠንቋይ አሳልፎ መስጠት። ባለፈው ስራው ይቅርታ ጠይቀው መልሶ የዛ አይነት ስህተት መድገም ከዚህ በኋላ አውቆ አይደለም የሚለውን ነገር እንድንሽር ያስገድደናል። እና ፊርማውን ለማኖር የምትሻሙበት አርቲስት ጠንቋይ ቤት ሄዶ ግብር አላሟላም ተብሎ እርቃኑን ሲገረፍ በምናባችሁ ስላችሁታል። የመጨረሻው ስምምነት ላይ ስትደርሱ ፊርማችሁን የምታኖሩት በደማችሁ ነው። ያ መንገድ የብርሃን መንገድ አይደለም። ያ መንገድ የጨለማ መንገድ ነው። ስለዚህ የጨለማ መንገድ እንድትከተሉ አንፈልግም። እንደ ኢትዮጵያዊ በደሜ ፊርማዬን አኖርኩ። ከዛ በኋላ ዓለም ያጨበጨበልኝ አርቲስት ሆንኩኝ። Choose the best ነው ጨዋታው እንግዲህ። ስለዚህ የእኛ ሀገር አርቲስቶች የትኛው ነው የምትመርጡት? የእኛ ሀገር አርቲስቶች ምናልባት እድሉ ገጥሟችሁ ከመፈራረማችሁ በፊት በደንብ ልታጠኗቸው ይገባል የምንለው ነፍሴን ለሰይጣን ሸጫለሁ የሚለው ማለት ነው። So ዓላማችሁ ይሄ ነው ወይ?
እርሱ ነው እግዚአብሔር በግርማው የተፈራ።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናሌ ተከታታዮች፣ ይኸው ዛሬም በልዑል እግዚአብሔር መልካም ፍቃድ ተገናኝተናል። ለዛሬም አንድ እጅግ ወሳኝ የሆነ ጠቃሚ መርሃ ግብር ይዤ ወደ እናንተ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትሆኑ የምጋብዘው በታላቅ አክብሮት ነው። የምንገኘው በሁለተኛው ቻናላችን ነው፣ ወርቅ አፈራው 2 ላይ። ምናልባት ለቻናሉ አዲስ የሆናችሁ ካላችሁ notification እንዲደርሳችሁ አዲስ ቪዲዮ ስለቅ ማለት ነው፣ ቻናሉን subscribe በማድረግ እንድትጀምሩ ማስታወስ እፈልጋለሁ። እንዲሁም ደግሞ like እና share ማድረጉ በእጅጉ ይጠቅመኛልና ያንን ማድረግ እንዳትረሱ። እንዲሁም ደግሞ ሀሳብ ካላችሁ በሀሳብ መስጫው ሳጥን ውስጥ አስቀምጡልኝ። እጅግ ጠቃሚ የሆኑ መረጃዎችን እንለዋወጣለን ማለት ነው። እንግዲህ ወደ ዋናው ለዛሬ ወዳዘጋጀሁት መርሃ ግብር ከመሄዴ በፊት በማህበራዊ ሚዲያ በተለይም ደግሞ ቲክቶክ ላይ ያገኘኋቸውን ሶስት አነጋጋሪ ቪዲዮዎች መሰረት አድርጌ ሀሳብ እንለዋወጣለን በአጭሩ ማለት ነው። ምክንያቱም እንደዚህ አይነት መርሃ ግብር እንደሚሰራ ሰው በእነዚህ ቪዲዮዎች ላይ የሆነ ሀሳብ ሳልሰነዝር ማለፍ ስላልፈለግኩ ነው ይህንን የምለው። እንግዲህ የመጀመሪያው ብዙዎች በእርግጥ ተቀባብለውታል፣ ብዙዎች ተነጋግረውበታል፣ ብዙዎች ሀሳባቸውን አጋርተውበታል። እኔም ጥቂት ነገር ማለት ፈልጌ ነው። እንግዲህ የዚህ ልጅ ቪዲዮ ብዙዎቻችሁ አይታችሁታል ብዬ አስባለሁ። በዛ ላይ የተሰጡ ሌሎች የተሰሩ መርሃ ግብሮችንም ተከታትላችኋል ብዬ አምናለሁ። የአንዳንዶቻችሁንም አስተያየት በተሰሩት ቪዲዮዎች ላይ ተመልክቻለሁ እና መልካም ነው። ሰው በዚህ አይነት ጉዳይ ላይ ያለው አቋም ጥሩ ነው። አሁን እንግዲህ በርጦሎሜዎስ ብዙዎቻችን በፈጠራ ስራው የምናውቀው ልጅ ነው። ከ1 ሚሊዮን በላይ ተከታዮች አሉት። እንደ ወጣትነቱ ለስራው devoted መሆኑን እናደንቃለን። እንደው አልፎ አልፎም ጥሩ ነገሮችን ይሰራል። እንግዲህ አልፎ አልፎ የምለው ምንድን ነው፣ በተለይ ከቅርብ ጊዜ ወዲህ ይሄ ከእምነት ጋር የተያያዙ ነገሮቹ ስላልተመቹኝ ነው እንጂ ጥሩ ነገር የሚሰራ ልጅ እንደሆነ ይታወቃል። ነገር ግን ከቅርብ ጊዜ ወዲህ እንግዲህ ለምን እንደሆነ እኔ በግሌ በማይገባኝ ምክንያት ይዟቸው የሚመጣቸው ነገሮች በተለይ ደግሞ ይሄ ከእምነት ጋር አያይዞ የሚሰራቸው ነገሮች በጣም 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 ችግር እያመጡበት ነው። ምናልባት አሁን ላይታወቀው ይችላል። ነገ ከነገ ወዲያ ግን የማይወጣው mess ውስጥ ነው የሚገባው። እና እንግዲህ እኔ ልጅነት ይባል ምን እንደሆነ አላውቅም። ከዚህ በፊት ብዙዎቻችሁ እንደምታስታውሱት አንድ መርሃ ግብር ሰርቶ ብዙዎች ብዙዎች አስተያየት ሲሰጡና ብዙዎች በቁጣ ሲነሱ በአደባባይ ወጥቶ ሊያውም ደግሞ ህዝቡን አይደለም የራሱን አድናቂዎች ይቅርታ ጠይቋል። እና አሁን የእሱ ስጋት ምንድነው? የራሱን አድናቂዎች ካለማጣት ነው። ግን ነው አይደለም። ከዛም በላይ አስበህ አርቀህ ልታስብ ይገባል። Especially ከእምነት ጋር የተያዙ ነገሮች ዛሬም ባይሆን ነገ ዋጋ ያስከፍላሉ እና ቆመ ብለህ ልታስብ ይገባል። እና ያንን ይቅርታ በጠየቀበት አንደበቱ እንግዲህ ሌላ ነገር ይዞ መጥቶ ደግሞ ከሰሞኑ እንደ ይሄ ልጅ ምን ነካው እንድንል አስገድዶናል። ያ ምንድነው? በ talent ስም ብዙዎቻችሁ አይታችሁታል። ያቀረበውን ነገር ተመልክታችኋል። እና ከእሱም ጋር አብረው ያሉ ልጆች በተለይ የአለባበስ ነው ፊታቸው ላይ መስቀል ተዘቅዝቆ ተስሎ፣ ይህ እኮ ቀጥታ የምንቃወማቸው የሚስጥር ኃይላት የሚያደርጉት ተግባር ነው። እና ከዚህ ጀርባ ምንድን ነው የታሰበው?
በዚህ ቪዲዮ ምንድን ነው ሊነገረን የተፈለገው? በዚህ ቪዲዮ ምንድን ነው ሊተላለፍልን የተፈለገው መልእክት? ይሄ ነገር ሆን ተብሎ ነው ወይስ ደግሞ በ art ስም ልንሸወደው የተፈለገው ነገር አለ? እርግጠኛ ነኝ እነዛ ልጆች ላይ ያ የተዘቀዘቀ መስቀል ሲሳል እና ያ ትዕይንት ሲቀርብ ከዛ በኋላ የሚመጣውን consequence ሳይገምተው ይቀራል ብዬ አላስብም። ምክንያቱም እዚህ የቲክቶክ platform ኡ ላይ ረጅም ጊዜ የቆየ ልጅ ነው። ብዙ ተደንቋል። ከዛ በኋላ ብዙ ተቃውሞችንም አስተናግዷል። ስለዚህ በተለይ ደግሞ ከእምነት ጋር የሚሰራቸው ስራዎች ያመጡለትን አስተያየቶች ሳይመለከት ይቀራል ብዬ አላስብም እና ያን አስተያየት ተቀብሎ ባለፈው ስራው ይቅርታ ጠይቆ መልሶ የዛ አይነት ስህተት መድገም ከዚህ በኋላ አውቆ አይደለም የሚለውን ነገር እንድንሽር ያስገድደናል። እና ምንድን ነው ሊነገረን የተፈለገው መስቀል ዘቅዝቆ መምጣት? በነገራችን ላይ ልክ እንደዚህ አይነት በዚህ አይነት ሁኔታ መስቀል ዘቅዝቀው የሚመጣ አንድ actually የሰይጣን አምልኮን የሚከተሉ አብዛኛዎቹ የሚስጥር ማህበራት ይሄ መለያቸው ነው። በተለይ ግን ጀርመን ውስጥ አንድ ማህበረሰብ አለ። Thule Society፣ አንዳንዶች Thule Society ይሉታል፣ አንዳንዶቹ ተል ይሉታል። Thule፣ anyway accent ኡ አያጣላንም። እና ይህ ማህበር ወይም ደግሞ ይህ community የሚታወቅበት አምልኮ አለው። ሁሌም በሚያደርገው ritual ላይ መስቀል ዘቅዝቆ ነው የሚለብሰው። ልክ እነዚህ ልጆች አሁን ፊታቸው ላይ የሳሉት አይነት መስቀል ተዘቅዝቆ ያለው አይነት መስቀል። ስለዚህ ምንድን ነው በርጠሎሜዎስ በዚህ talent ነው ብሎ ባቀረበልን ነገር ሊነግረን የፈለገው? ከዛ ትዕይንት ጀርባ ያለው መልእክት ምንድን ነው? ይህ በደንብ ሊመረመር ይገባል። እና ምክንያቱም ይህንን የምንለው ለምንድን ነው? Western ኑም ውስጥ ሌሎቹም የዓለም ሀገራት ላይ እንዲህ አይነት ነገሮች እንደ ቀልድ በዚህ አይነት መልኩ ሰርገው ገብተው ነው ብዙውን ሕዝብ እምነት የለሽ ያደረጉት፣ ብዙውን ሕዝብ የበከሉት። እና ይሄ ልጅ አሁንም ሊገሰጽ ይገባል። ይሄ ልጅ አሁንም የሚሰማ ከሆነ ሊነገረው ይገባል። እና እየሄደ ያለው አካሄድ በተለይ ደግሞ ከእምነት ጋር በጣም አደገኛ አካሄድ ስለሆነ በደንብ ሊገሰጽ ይገባል። እና እንዲህ አይነት ነገሮች ሲሰሩ ተቃውሞ ከዚህም በላይ ሊያይል ይገባል። ምክንያቱም ማንም ሰው በእምነቱ ማንም ሰው ተነስቶ እንደፈለገው እንዲቀልድ ስለማይፈቅድ ማለት ነው። እና አንደኛው እሱ ነው። ሁለተኛው የምትመለከቱት ቪዲዮ ላይ እንግዲህ ይሄ ልጅ ይታወቃል። አሁን የምትመለከቱት ቪዲዮ ላይ ምንድነው? በእግዚአብሔር ክቡር ደምና ቅዱስ ስጋ ላይ ሲያላግጥ ነው። ከዚህ በላይ ጸያፍ ነገር የለም። በነገራችን ላይ ይሄ ልጅ ያው ላዩ ላይ የሀገር መናፍስት የሰፈረበት ልጅ ነው። ያንን እንድል ያስገደደኝ ምክንያት ምንድን ነው? እላዩ ላይ ያለው መንፈስ ነው። አንደኛ በእግዚአብሔር ደምና ስጋ እንዲቀልድ እንዲያሾፍ ያደረገው እላዩ ላይ የሚጫወትበት መንፈስ ማለት ነው። ሁለተኛ የልጅ ምን እንደሆነ ይታወቃል። ምክንያቱም ያንን ነገር አሁን ብንናገር ከቅርብ ጊዜ ወዲህ የዩቲዩብ ፖሊሲ በጣም እየጠበቀ ስለመጣ ያው ዩቲዩብ አደገኛ ስለሚሆን ነው እንጂ በዝርዝር መናገር ይችላል። የዚህ ልጅ ማንነት ግን ብዙዎቻችሁ ስለምታውቁት ትረዱኛላችሁ ብዬ አስባለሁ። እና ከእንደዚህ አይነት ሰዎች ምንም የሚጠበቅ እግዚአብሔርን መጀመሪያውኑ ቀድመው ከከዱ፣ እግዚአብሔር የሚጸየፈው ነገር ውስጥ ከተሳተፉ ሰዎች ከዚህ የተለየ ነገር አንጠብቅም። ነገር ግን ሌሎች በዚህ አይነት ሁኔታ እንዳይበከሉ ቅድመ ጥንቃቄ ማድረግ ስለሚገባን እንደዚህ አይነት ነገርን አጥብቀን ልንቃወም ይገባል የሚለውን መልእክት ለማስተላለፍ ነው ይህንንም ቪዲዮ እንድነጋገርበት ያመጣሁት። እና ከቅርብ ጊዜ ወዲህ እንግዲህ በጣም ጸያፍ ነገሮችን በማህበራዊ ሚዲያ በተለይ ደግሞ ቲክቶክ ላይ እየተመለከትን ነው። ቲክቶክን እንዳለመታደል ሆኖ ደግሞ እድሜ ሳይገድባቸው ታዳጊዎችም ይመለከቱታል። እና ለታዳጊዎች ምንድን ነው እያስተማረን ያለ ነው? እነዚህ ታዳጊዎች ይህንን ነገር ካዩ በኋላ ነገ ከነገ ወዲያ ህይወታቸው ምንድን ነው ሊሆን የሚችለው? እና ይሄ በደንብ ሊታሰብበት ስለሚገባ እንዲህ አይነት ነገሮችን በተለይ ደግሞ በእግዚአብሔር ስጋና ደም የሚያላግጡ፣ በቅዱስ ቁርባን የሚያላግጡ ሰዎችን አጥብቀን ልንቃወም ይገባል። ስለዚህ እነዚህ አይነት ሰዎችን ኢትዮጵያ ውስጥ መጥተው እንንቀሳቀስ ሲሉ፣ በቶቶት አማካይነት ላሊበላና መሰል ቅዱስ ስፍራዎች እንሄዳለን ሲሉ የነበረውን ኢትዮጵያዊ ተቃውሞ ታስታውሳላችሁ። እና ልክ ከዛ ባልተናነሰ መልኩ እንዲህ አይነት ሰዎችን አጥብቀን ልንቃወም ይገባል። በእምነታችን ሲቀለድ፣ በእግዚአብሔር ክቡር ደምና ቅዱስ ስጋ ሲዘበት፣ ልክ ቶቶት ላይ ያሳየነውን አይነት ተቃውሞ እንደዚህ አይነት ሰዎች ላይ በይፋ ልናሳይ ይገባል የሚለውን መልዕክት ለማስተላለፍ ነው። እና በጣም ጸያፍ ነው እንደምትመለከቱት። ምክንያቱም ልጁ ያው devil possessed እንደሆነ ይታወቃል። ምክንያቱም ባይሆን ኖሮ እዛ መስመር ውስጥ አይገባም ነበር። እግዚአብሔር የሚጸየፈው በሰዶምና በገሞራ ጊዜ ያየናቸው አይነት ሰዎች አንደኛው አባል አይሆንም ነበር። ይገባቸዋል እምላችሁና እንዲህ አይነት ሰዎችን አጥብቀን ልንቃወም ይገባል። ምክንያቱም ይሄ ነገር እንደ ዘበት የሚታይ ከሆነ ኢትዮጵያ ውስጥ ሊያደርስ የሚችለውን ከፍተኛ አደጋ መገመት አያቅተንም። በሶስተኝነት እንድንመለከተው የፈለኩት ምንድን ነው? እዚህ ቪዲዮ ላይ እንደምትመለከቱት እንግዲህ እንዲህ አይነት ነገሮች በመላው ዓለም እየተስፋፉ መጥተዋል። እንደዚህ አይነት ritual ኦች እና ይሄንን ነገር የሀገራችንን ልጆች በድብቅ፣ በተለይ እንደውም አንዲት ኢትዮጵያዊት ሴት ልጅ እርቃኗን፣ ያንን ቪዲዮ ስላላገኘሁት ነው ያልተጠቀምኩት እንጂ ልክ ይሄ ሰው I think ይሄ ኢትዮጵያዊ አይመስለኝም። ዝም ብለው ለማመሳሰል ነው caption የምጽፈው፣ በአማርኛ ኢትዮጵያዊ ቀለም እንዲኖረው የተፈለገው እንጂ ይሄ ልጅ አፍሪካዊ ልጅ እንደሆነ ያስታውቃል። Anyway አፍሪካዊም ሆነ ኢትዮጵያዊ እሱ ልዩነት አያመጣም። ምክንያቱም ኢትዮጵያውያኖችም የዚህ አይነት ritual ሲያደርጉ ስለተመለከትን አስታውሳለሁ። ከዚህ በፊት እንደውም አንድ ፕሮግራም ሰርቻለሁ ሌላ ቻናል ላይ እያለሁ እና ያቺ ልጅ እርቃኗን ልጅ pentagram ላይ ቆማ ritual ስታደርግ፣ ለሴጣን ቃል ኪዳን ስትገባ ተመልክተናል። እና ይህንንም የምንመለከተው በተመሳሳይ መልኩ ነው። ልዩነቱ ምንድነው? ያችኛዋ እርቃኗን ነች፣ ይሄኛው ልጅ ልብስ ለብሶ ነው normally በይፋ የሴጣንን ስም እየጠራ worship የሚያደርገው። እና እንዲህ አይነት ነገሮች በጣም ዓለም ላይ እየተስፋፉ መጥተዋል እና ልንቃወማቸው ይገባል፣ ኃይል ልንላቸው ይገባል። ልጆቻችን በዛ መስመር ውስጥ እንዳይሄዱ ማስተማር ማንቃት ያስፈልገናል። ምክንያቱም እንግዲህ እዚህ ላይ ሕግ ምንም የሚለው ነገር ስለሌለ ነው። በሃይማኖት ነፃነት ስም ብዙ ነገሮች እየተፈጸሙ ስለሆነ ያንን በህጋዊ መንገድ መቃወም ላንችል እንችላለን። ምክንያቱም በጣም ክፍተት ስላለ ማለት ነው። ነገር ግን እንደ አማኝነታችን ያንን ነገር በራሳችን መንገድ ልንቃወም ይገባል። ልጆቻችንን ልናስተምር ይገባል። አሁን የእነዚህን ሶስት ድምር ውጤቶች ብትመለከቱ ዞሮ ዞሮ እየወሰዱ ያለው ወደ ትክክለኛ የሴጣን አምልኮ ነው። ስለዚህ እነዚህ አይነት ነገሮችን እየተከታተለን መቃወም አለብን። በቅርበት የምናውቃቸውን ልጆች ደግሞ ልንገስጽ ይገባል። አስፈላጊም የሚሆን ከሆነ እኮ እነሱን አለመከታተል ሁሉ፣ ምክንያቱም ማንም ሰው በእምነቱ ይደራደራል ብዬ አላስብም እና እዚህ ነገር ላይ ጥንቃቄ ልናደርግ ይገባል ለማለት ነው። እንግዲህ ሶስቱን ቪዲዮዎች አምጥቼ በጣም በአጭሩ ሀሳብ እንድንለዋወጥበት ያደረግኩትና እነዚህን ሶስት ሀሳቦች በተመለከተ እናንተም የተሰማችሁን ስሜት በተለይ ደግሞ በርጠሎሜዎስ የሰራው በ talent ስም የሰራው ቪዲዮ ላይ ሀሳባችሁን ብታጋሩኝ፣ የተሰማችሁን ብታጋሩኝ ደስ ይለኛል። ይህን ያህል ካልኩኝ ወደ ዋናው ርዕሰ ጉዳይ እገባለሁ እና እንግዲህ በተለይ የዛሬው መርሃ ግብር በተለይ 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 ልብ ብለው በቅንነት ተመልክተው የሚሰሙን ከሆነ ለአርቲስቶቻችን፣ በተለይ በጣም celebrity ነን ለሚሉ አርቲስቶች፣ ለሆኑ ችግር የለም ለሚሉ ሳይሆን ለሆኑ ነገር ግን ከአዋቂነታቸው በላይ ታዋቂነታቸው የጎላ፣ አዋቂነት ላይ ግን ጭራሽ የሌሉ የሚሰሙ ከሆነ በቅንነት እንዳልኳቸው፣ ምክንያቱም እንደዚህ አይነት ነገር ሲሰራ በቅንነት አይታይም፣ ሌላ ትርጉም ነው የሚሰጠው። ግን ምንም ይሁን ምን እኛ ከመናገር ዝም አንልም። ሀገር ሲጠፋ፣ ወገን ሲጠፋ፣ ልጆቻችን እነሱን የሚከታተሉ ታዳጊዎች ሲጠፉ ዝም ብለን መመልከት የሚችል ልብ ስለሌለን፣ የሚችል ሕሊና ስለሌለን፣ ቢያንስ እኛም ኢትዮጵያዊ ነንና ለሀገራችን የቻልነውን ያህል ጥቂትም ብትሆን አስተዋጽኦ ማበርከት ስለምንፈልግ፣ የራሳችንን በጣም ትንሽ አሻራ አኑረን ማለት ስለምንፈልግ እንናገራለን ሳንሰለች፣ እንሰራለን ሳንሰለች። እና በተለይ ለአርቲስቶቻችን ያልኩበትም ምክንያትም ለዛ ነው። መንገድ እየሳቱ የሄዱ አርቲስቶች እየበዙ ስለመጡ ይፋ ስለማይሆን ነው። ብዙዎቻችሁ ጋር ይፋ ስለማይሆን ነው እንጂ እኛ ጋር ከሚደርሱን መረጃዎች አንጻር ሁሉም ባይሆኑ እጅግ በርካታ አርቲስቶች መስመር እየሳቱ ነው። መስመር እየሳቱ ነው። የውጭውን copy paste እያደረጉ ነው። ለጊዜው ዝናው ሊያታልላቸው ይችላል። ለጊዜው ገንዘቡ ሊያታልላቸው ይችላል። ነገር ግን ዝናና ገንዘብ በፍጹም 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 በዚህ አይነት መንገድ ከመጣ መጨረሻው የሚያምር አይሆንም። ይህንን አምናችሁ ተቀበሉ። በዚህ መስመር ውስጥ አልፈው፣ በእንደዚህ አይነት ሁኔታ አልፈው የመጨረሻ የህይወት ዘመናቸው የጨለመባቸው የውጭ ሀገር አርቲስቶችን መመልከት እንችላለን። ምክንያቱም እንደ ቀልድ የጀመሩት ነገር ሄዶ ሄዶ የሚያደርሳቸው አደገኛ ስምምነት ላይ ነው። አደገኛ ስምምነት ላይ ከሉሲፈር ጋር የሚደረግ worship ወይም ደግሞ ከሉሲፈር ጋር የሚደረግ commitment እንደ ቀልድ የተጀመረው የቁማር ውሉ እየጠበቀ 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 ሲሄድ፣ ጨዋታው እየደራ ሲሄድ፣ መራራው ጨዋታ እየደራ ሲሄድ የሚያደርሳቸው አደገኛ ስምምነት ላይ ስለሆነ የእኛ ሀገር አርቲስቶች፣ በዛ መስመር እየሄዳችሁ ያላችሁ አርቲስቶች፣ ለዓለም አቀፍ ዝና ብላችሁ፣ ለዓለም አቀፍ እውቅና ብላችሁ፣ ለዓለም አቀፍ የገንዘብ ሽልማት reward ብላችሁ፣ ያ reward የእናንተ አይደለም። ዓለማዊ reward የሉሲፈር reward ነው። ሰርታችሁ በትክክለኛው መንገድ ሰርታችሁ ቢሆን ተቃውሞ የለንም። ነገር ግን ሰይጣናዊ መንገድን ተከትላችሁ ከእነሱ ጋር commitment ፈጽማችሁ በጥበብ ስም የውጮቹ አርቲስቶች የሄዱበት መንገድ ከተከተላችሁ መጨረሻችሁም እንደነሱ ድብርት ውስጥ መግባት ነው የሚሆነው። ምክንያቱም ሄዳችሁ ሄዳችሁ ፊርማችሁን የምታኖሩት የመጨረሻው peak ኡ ላይ ስትደርሱ፣ የመጨረሻው ስምምነት ላይ ስትደርሱ ፊርማችሁን የምታኖሩት በደማችሁ ነው። ይህንን በማስረጃ እነግራችኋለሁ። ምስክርነት የሰጡ አርቲስቶችን እየጠቀስኩኝ እነግራችኋለሁ። ስለዚህ ይሄ አያዋጣችሁም። እንደ ኢትዮጵያዊ ቆም ብላችሁ አስቡ። Of course ዘፋኝነት በመጽሐፍ ቅዱስ አይደገፍም። ግን እንደው ይሁን ብላችሁ እንኳን በዛ መስመር ውስጥ ብትሄዱ ጥልቅ ብላችሁ ግን እንዲህ ሰይጣናዊ አምልኮት ውስጥ ባትገቡ እንመርጣለን፣ ባትገቡ እንመክራለን። ምክንያቱም በቅን ልቦና ካሰባችሁ ያ መንገድ የሲኦል መንገድ ስለሆነ ማለት ነው። ያ መንገድ የብርሃን መንገድ አይደለም። ያ መንገድ የጨለማ መንገድ ነው። ስለዚህ የጨለማ መንገድ እንድትከተሉ አንፈልግም እንደ ኢትዮጵያዊ። ስለዚህ የምትሰሙን ከሆነ ወንድማዊ ምክር ነው እንጂ እኛ ከእናንተ የበለጠ እንትን ብለን ምናምን ነው አይደለም። ቢያንስ ግን በዚህኛው መስመር ላይ እንደው ካለንም experience፣ ከደረስንበትም፣ ካነበብነውም፣ ካየነውም፣ ከተሰጠን ምስክርነትም አንጻር ያለውን ነገር ልናጋራችሁ ስለፈለግን ነው። መንገድ የሳታችሁ በርካታ አርቲስቶች ስላላችሁ ራሳችሁን ታውቃላችሁ። ጠንቋይ ቤት የታያችሁ በርካታ አርቲስቶች ስላላችሁ። እኔ አንዲት ልጅ እንግሊዝ ሀገር ሄዳ ከቤተሰቦቿ ተጠብቃ፣ እንግዲህ አባቷ በጣም የታወቀ የጠንቋይ ተከታይ ነው። በጣም ሀብታም ነው። ነገር ግን ከአባቷ ጋር ሽርሽር በሄደችበት እንግሊዝ ውስጥ ጠፍታ ያለውን ያየችውን ታሪክ የነገረችኝ ልጅ አለች። አሁን normally ከእንግሊዝ ወጥታ ሌላ ሀገር ገብታለች። ሀገሩን መናገር ያን ያህል አስፈላጊ አይደለም። ልጅቷ ከቤተሰቦቿ ተደብቃ ስለሆነ የሄደችው እና ያየችውን እሷ እና አባቷ፣ በነገራችን ላይ አባቷ ምንድን ነው ያደረጋት? ይህችን ልጅ በ13 ዓመቷ ነው አሳልፎ እሱ ለሚያመልከው ጠንቋይ የሰጣት። ያ ጠንቋይ በጣም የታወቀ ጠንቋይ ነው። በ13 ዓመት ልብ አድርጎ ሀብታም ለመሆን ተብሎ የአብራክን ክፋይ ለጠንቋይ አሳልፎ መስጠት። ስለዚህ እች ልጅ በጠንቋይ አማካኝነት ክብረ ንጽህናዋ የተወሰደው በ13 ዓመቷ ነው። ያ ለስሜት ተብሎ አይደለም፣ ለሴጣን ግብር ደሙ ስለሚፈለግ ማለት ነው። ይህንን ከራሱ አንደበት ነው የሰማሁት። ከራሱ አንደበት እንግሊዝ ሆና ሊያውም ደንግጣ እየተንቀጠቀጠች ነው በሰው አማካኝነት አግኝታ የነገረችኝ። ስለዚህ ምንድን ነው ያለችኝ? እዛ ቤት ውስጥ እሷ የነበረችበት መጨረሻ ላይ ምንድን ነው ጠንቋዩ ክብረ ንጽህናዋን ከወሰደ በኋላ እዛው ቡና አፍዪ ካዳሚ ነው ያደረጋት። በኋላ ግን ለ tour ለ6 ወር ነው ምናምን እንግሊዝ ሲሄዱ እችሊ በጣም መሯት ስለነበረ ረጅም ጊዜ እዛ ጠንቋይ ቤት ስለቆየች አምልጣ ሄዳ ያገኘቻት እንግሊዝ ሀገር የምትኖር የፕሮግራም ተከታታይ ነች። አገናኝታኝ በስልክ ያወራኋት እነማን እንደሚመጡ ነግራኛለች። በስም ጠቅሳ፣ በስም እነዛን አርቲስቶች ማለት ነው። እሷ የምትካድምበት ጠንቋይ ቤት የሚመጡ አርቲስቶችን። እና ይህንን የምላችሁ ለምንድን ነው? ያንን መንገድ የተከተሉ አርቲስቶች እንዳሉ ስለማቅ ነው። ዛሬ ድንገት በአንድ ሌሊት በጣም ቱጃር የሆኑ የምናውቃቸው አርቲስቶች ስላሉ ነው ያንን የምላችሁ። ማንም ሰው ሰርቶ ሲያገኝ ደስ ይለናል። ነገር ግን ትላንትና ድንቡሎ ያልነበረው ሰው በአንድ ሌሊት የሚያስደነግጥ ሀብታም ሲሆን እንዴት ብላችሁ ጠይቃላችሁ አይደለ? ግን ይቺ ልጅ የነገረችኝ ከእንግሊዝ ጠፍታ እንደገና አዲስ አበባ መጥታ በራሷ መንገድ ወደ ሌላ ሀገር ሄደች ልጅ እንደነገረችኝ እሷ ታገለግለው የነበረው ጠንቋይ ቤት መጥተው እንዴ እናም ግብር ሳይፈጽሙ ሲቀሩ የተገረፉ አርቲስቶችን ስም ሁሉ ነግራኛለች። እና አዝናለሁ። እንዲህ አይነት ነገሮች እጅግ እየተስፋፉ መጥተዋል። በተለይ ከቅርብ ጊዜ ወዲህ ውጪ ስታገኙት የምትራኮቱበት አርቲስት፣ በስመ አብ ገሌ ገሌ ፊርማውን ለማኖር የምትሻሙበት አርቲስት ጠንቋይ ቤት ሄዶ ግብር አላሟላም ተብሎ እርቃኑን ሲገረፍ በምናባችሁ ስላችሁታል። እንዲህ አይነት የቆሸሸ ማንነት ውስጥ ገብተናል፣ ጠልቀናል። እና ለዚህ ነው በተለይ ልቦና ካላችሁ፣ በቅንነት የምትቀበሉን ከሆነ፣ እዛ ውስጥ የገባችሁ አርቲስቶች እንዳልኩት ማለት ነው። እዛ ውስጥ የገባችሁ አርቲስቶች ራሳችሁን ስለምታውቁ፣ ከህሊናችሁ መደበቅ ስለማትችሉ እባካችሁ ንስሐ ውሰዱና በጊዜ ወጡ። ግድ የላችሁም። እሱ መንገድ የእናንተ አይደለም። እንደ ኢትዮጵያዊነት አያዋጣችሁም። እና ግን አይሆንም፣ በቃ መብታችን ነው፣ በዛው እንቀጥላለን የምትሉ ከሆነ ግን ያንን መንገድ ተከትለው የከሰሩ ሰዎችን እና ድብርት ስሜት ውስጥ የገቡ ፊርማቸውን በደማቸው ያኖሩ አርቲስቶችን ማንነት እነግራችኋለሁ። ከዛ በኋላ ምርጫው የእናንተ ነው። ከዛ በኋላ ምርጫው የእናንተ ነው። የሚያዋጣችሁን መንገድ የምታውቁት እናንተ ስለሆናችሁ። ከባለቤቱ በላይ ያወቀ የሚባል ተረት አለ አይደለ? ሀገራችን ውስጥ። እንግዲህ ይህንን ስንነጋገር ጥሩ ምሳሌ ሊሆነን የሚችለው ብዙዎቻችሁ የእሱን ሙዚቃ still now እንደምታዳምጡ ተስፋ አደርጋለሁ። ብዙዎቻችሁም አድናቂው ናችሁ፣ ኤሚነምን ማለት ነው። እና ስለ ኤሚነም እናወራለን። ከዛ በኋላ አንዳንድ አርቲስቶችንም መሀል ላይ ጣል እያደረግን እንነጋገራለን። ለዚህም ነው በተለይ ለአርቲስቶቻችን ያልኩት፣ ጠቃሚ መረጃ ስለሆነ በደንብ እንድትከታተሉኝ እፈልጋለሁ ሁላችሁም የዚህ ፕሮግራም ተከታታዮች። እና ዓለም በምን አይነት ሁኔታ ውስጥ እየዘቀጠች እየጨቀየች እንደሆነ even including የእኛን ሀገር አርቲስቶች ማለት ነው። ቅድም ነግሬያችኋለሁ። እንደዚህ አይነት የተጨማለቀ ህይወት ውስጥ ያሉ አርቲስቶች ስላሉ ነው። እንደገና ደግሞ በዓለም አቀፍ ደረጃም ደግሞ መስመር እየተከተሉ ያሉ አርቲስቶች እንዳሉ ስለሚታወቅ ነው ይህንን የምላችሁ። አያዋጣም። ዛሬ ዓለም ላይ ያለው ሰባትና ተዉት፣ ኢትዮጵያን ተዉት፣ አፍሪካን ተዉት። ዓለም ላይ ያለው 8ና 9 ቢሊየን ህዝብ አሁን ባለው ቁጥር ሙሉ ቢያጨበጭበላችሁ እንኳን ዋጋ የለውም። ስለ እውነት ነው የምላችሁ። ያ መንገድ ያ ዓለም የእናንተ ዓለም አይደለም። ዓለም አጨብጭቦላችሁ፣ ዓለም ሰግዶላችሁ ህይወታችሁ ሲኦል ቢገባ ምንድን ነው የምትጠቀሙት ነው? ነፍሳችሁን ካላተረፋችሁ ምንድን ነው የምትጠቀሙት? ስለዚህ ወደ ርዕሰ ጉዳያችን ስንገባ እንግዲህ የዚህን ሰው ታሪክ ነው በደንብ የምንመረምረው። እንግዲህ እሱም እንደ ብዙዎቹ ዘመነኛ አርቲስቶች እሱም ነፍሱን ለዝና፣ ለገንዘብ፣ ለቅንጦት ህይወት የሸጠ አርቲስት ነው። እንግዲህ ከኢሉሚናቲዎች መዳፍ አላመለጠምና አንደበታቸው ሆኖ ስለነሱ ማለት ነው፣ ስለ ኢሉሚናቲ ያው ዓላማቸው እሱ ስለሆነ ማለት ነው። ስለ ወሲብ፣ ስለ ሰይጣን፣ ስለ ዝና፣ ስለ ሀብት፣ ስለ ብጥብጥ ዘፍኗል። አሁንም እየነገርኳችሁ ያለው ያው ኤሚነም እንደሆነ ነግሬያችኋለሁ፣ ታውቃላችሁ ስለነገርኳችሁ ማለት ነው። እንግዲህ በምስል በታጀበ ሙዚቃ ወይም ደግሞ ክሊፕ አማካይነት ሀሳባቸውን አስተላልፎላቸዋል። አሁን የደረሰበት የዝና ጣራ ላይ እደርሳለሁ የሚል ሀሳብ ባይኖረውም ለራሱም ተአምር በሆነበት መንገድ እንግዲህ አሁን ከደረሰበት እውቅናና የዝና ማማ ጫፍ ላይ ሊደርስ ችሏል ማለት ነው። እንግዲህ በዚህ መሀል ግን እየሰራ ያለ ስራ ትክክል ያለ መሆኑን መረዳቱ አልቀረም። ስለ ወሲብና መሰል አጸያፊ መልእክቶች መዝፈንን መሰልቸቱ አልቀረም፣ ቆይቶም ቢሆን ማለት ነው። እናም ውስጡን ሰላም ከሚነሱ ሀሳብ መገላገል ፈለገ፣ ዘግይቶም ቢሆን ማለት ነው። ለዚህ አይነተኛ አማራጭ ሆኖ ያገኘው ምንድን ነው? አባት መሆንንና የሙዚቃውን ኢንዱስትሪ ለአንዴና ለመጨረሻ ጊዜ ተሰናብቶ መውጣት ነው። አሁን ሀሳቡ ምንድነው? አባት ከሆንኩኝ ኃላፊነት ይሰማኛል፣ ልጅ ይኖረኛል። ያ ከሆነ የምኖርበት ዓላማ ስለሚኖረኝ ይሄ መንገድ አያዋጣኝም። ስለዚህ የሙዚቃውን ኢንዱስትሪ እገላገላለሁ፣ ትዳር ይዤ ሰላማዊ ህይወት እኖራለሁ ወደሚል ድምዳሜ ነው የደረሰው። ግን ተሳካለት ወይ ነው። ለዚህም ነው የሆነ ነገር ውስጥ ከገባችሁ በኋላ እንደ መግባት መውጣቱ ቀላል አይሆንም። አሁንም ደግሜ እነግራችኋለሁ፣ underline አድርጉበት። በተለይ ዓለም አቀፍ እውቅናን እንፈልጋለን ብላችሁ እየዳከራችሁ ላላችሁ አርቲስቶች፣ ትክክለኛ ባልሆነ መንገድ፣ ትክክለኛ በሆነ መንገድ competition ውስጥ ገብታችሁ በትክክለኛው መንገድ ተወዳድራችሁ በችሎታችሁማ ከሆነ ያንን አንቃወምም። በቃ የብቃታችሁ ነው። ያው ዘፈንን ባናበረታታም ማለት ነው። ያ ብቃታችሁ ነው። ነገር ግን ትክክለኛ ባልሆነ መንገድ፣ ምክንያቱም ሊያሰሯቸው የሚችሉ company ዎች እነማን እንደሆኑ ይታወቃል። እነዛ company ዎች የእነማን እንደሆኑ ይታወቃል። ዓላማቸው ምን እንደሆነ ይታወቃል። ስለዚህ ከእነሱ ጋር deal አድርጋችሁ እንዴት ነው የእናንተ መንገድ አንከተልም ልትሉ የምትችሉት? እንኳን አይደለም አንድ አፍሪካዊት ሀገር አርቲስት ይቅርና በዓለም አቀፍ ደረጃ የሚታወቁ የትልልቅ ሀገራትም አርቲስቶች አሳምነው በእነሱ ቁጥጥር ስር አድርገዋል። ስለዚህ እናንተ በምንም ታምር ከእነሱ ጋር commitment ከገባችሁ ከእነሱ መዳፍ ውጭ ልትሆኑ የምትችሉበት እድል አይኖራችሁም። እነዛን የተጫኑ እናንተን መጫን የሚሳናቸው ይመስላችኋል? So ለዛም ነው በተለይ አርቲስቶቻችን በደንብ አስቡበት እያልኩ ያለሁት። እና ወደ ኤሚነም ስንመለስ እንግዲህ ከዛ በኋላ ምንድን ነው ያደረገው? ለዚህ አይነት አማራጭ ያገኘው ያው የነገርኳችሁን አባት መሆንንና የሙዚቃውን ኢንዱስትሪ ለአንዴና ለመጨረሻ ጊዜ ተሰናብቶ መውጣቱን ነው። ያኔ ነው እንግዲህ ልጁን በሰላም እያሳደገ የናፈቀውን ሰላማዊ ሕይወት መምራት የሚችለው፣ እንደሱ እሳቤ ማለት ነው። እና እንግዲህ እሱ ይህን ተመኘ እንጂ በመዳፋቸው ስር ያደረጉት ኃይሎች አልፈቀዱለትም። ለዚህም ነው ከገባችሁ እንደ መግባት መውጣቱ ቀላል አይደለም እምላችሁ። እና እሱ ይህን ተመኘ እንጂ ኢሉሚናቲዎች ያሰብከው ይሳካ ብለው መርቀው አልሸኙትም። ምክንያቱም ሁሌም አብሯቸው እንዲኖር ነው ጽኑ ፍላጎታቸው። ሁሌ አብሯቸው ኖሮ ብዙዎችን እንዲያሰትላቸው ነው ፍላጎታቸው። ተጽዕኖ ፈጣሪ የምትሆኑ ከሆነ በእናንተ ስር ምን ያህል ሰው እንደሚሰለፍ ስለሚያውቁ በእናንተ አማካኝነት እነሱ ማጥመድ የሚፈልጉት ቀሪው ሕዝብ ላይ፣ specially ወጣቱ ላይ ወጥመድ መዘርጋት ነው የሚፈልጉት በዛ ዝነኛ ሰው አማካኝነት ማለት ነው። እና እንግዲህ ይህን የተረዳው ኤሚነም በማይሆን መንገድ የተገኘ ዝና ወይም በሽታ ህመም መሆኑንና እንዲህ አይነቱን እውቅና ፈጽሞ አልሞት እንደማያውቅ፣ ነፍሱን ለሰይጣን አሳልፎ በመስጠቱም ከቀን ህልም ሲባንኑ አጥተው የሚሳቀቁበት አይነት ኃላፊ ዝና ባለቤት መሆኑን በዘፈኖቹ አማካይነት መግለጽ ጀመረ። ምክንያቱም እያመመው መጣ ማለት ነው። ዓለማዊ ዝና ውሸት መሆኑን ተገነዘበ። ዓለማዊ ሀብት ውሸት መሆኑን ተገነዘበ። ዓለማዊ ሀብትና ዓለማዊ ዝና በትክክለኛ መንገድ ካልመጣ፣ በተለይ በሰይጣናዊ መንገድ ከመጣ ህመም እንደሆነ በተግባር ተመለከተው። ስለዚህ እንግዲህ ምንድን ነው ያለው? ያንን ሰላማዊ የነበረ የጥንት ህይወትን ዳግም ቢያገኝ ፈጽሞ ወደ ራፕ ዓለም ፊቱን እንደማያዞርም ምሎ ነው የተገዘተው። ምሎ ነው የተገዘተው። ስለዚህ ያንን መንገድ አትከተሉ የምንላችሁ በተለይ የእኛ ነገር አርቲስቶች የእነሱ ህይወት ከእነሱ ህይወት መማር የምትችሉት ነገር እንዳለ ስለምናውቅ ነው። በኋላ ምንድን ነው ያለው ዘፈኑ ላይ? እዚህ ላይ በደንብ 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 ገልጾታል ብዬ ነው እማምነው በግሌ። "This is not a game, this fame in real life this is sick" ነው ያለው። ልብ አድርጉ፣ አንድ ዘፈኑ ላይ ማለት ነው። ይሄ ጨዋታ አይደለም፣ ይህ ዝና ጨዋታ አይደለም። በእውነተኛው ገሃዱ ዓለም ስንመለከተው በሽታ ነው ነው ያለው። ስለዚህ በትክክለኛው መንገድ ያልመጣ ዓለም አቀፍ ዝና በሽታ ነው። ይህንን በደንብ እንግዲህ ልቦና ካላችሁ ብያለሁ፣ ቅድም መግቢያ ላይ በቅንነት ከተገነዘባችሁት ብያለሁ። ከዛ በኋላ ምንድን ነው ያለው? አያይዞም "I never dreamed I'd get to the level that I am at. This is whack. This is more than I ever could have asked. If I could go back, I never would rapped. I sold my soul," ልብ አድርጎ፣ "I sold my soul to the devil. I will never get it back. I just wanna live this game with level head intact" ነው ያለው። በተለይ "I sold my soul to the devil" የሚለውን ብዙዎቹ አርቲስቶች የሚጠቀሙበት ቃል ሆኗል። መለያ ቃላቸው ነፍሴን ለሰይጣን ሸጫለሁ የሚለው ማለት ነው። So አላማችሁ ይሄ ነው ወይ? የእኛ ሀገር አርቲስቶች፣ እርቃናችሁን ጠንቋይ ቤት ሄዳችሁ የምትገረፉ አርቲስቶች፣ ከማንም በላይ ከጣራ በላይ ዝናን ፈልጋችሁ፣ እንግዲህ ከአቅማችሁ በላይ ዝናን በዚህ መንገድ ፈልጋችሁ የምትሄዱ አርቲስቶች ፍላጎታችሁ እንደዚህ ነው ወይ? ነግሯችኋል። ኤሚነም የምትሰሙ ከሆነ እሱ ከገባ በኋላ ተጸጽቶ ነው ይሄን የተናገረው። Sick ነው፣ በሽታ ነው ነው ያለው።
በሽታ ነው። በቃ fame በሽታ ነው በትክክለኛው መንገድ ካልመጣ። እና እንግዲህ እንዲህ በማለትና በመዝፈን ብቻ የውጭውን ተንፍሶ እፎይ አላለም። ኤሚነም የሚስጥር ማህበራቱ ቀንደኛ አባላት ድርጊት ጭሎ ማነው ጨርቅን አስጥሎ የሚስጥር ማህበራቱ ቀንደኛ አባላት ድርጊት ጨርቅን አስጥሎ የሚያሳብድ፣ ለከፍተኛ ጭንቀትና ድብርት የሚያጋልጥ ነው። እና እንደ አውሮፓውያን አቆጣጠር በ2005 ዓ.ም. Pills ወይም ደግሞ ኪኒን መውሰድ ጀመረ። በርካታ ስመጥር አርቲስቶች እንደ ኤሚነም ሁሉ ከጭንቀትና ከድብርት ለመላቀቅ የኪኒን ጥገኛ ሆነዋል፣ እየሆኑም ነው። እንግዲህ ኤሚነም የልብ ጓደኛውን ደሻውንን ወይም ደግሞ ፕሮፍን ብዙዎች በተለይ ለውጭ ዓለም ሙዚቃ አዲስ ያልሆናችሁ ደሻውንን ወይም ደግሞ ፕሮፍን ታስታውሱታላችሁ ብዬ አምናለሁ፣ አስባለሁ። እና ይህንን ሰው በሞት ባጣበት ጊዜ ይበልጥ ለከፍተኛ ጭንቀት በመጋለጡ ከበፊቱ በበለጠ አብዝቶ ኪኒኖችን መውሰድ ጀምሮ ነበር። ያ የህይወት ታሪኩ የሚነግረን ነው። እንግዲህ አርቲስቶቹ በራሳቸው ዝና እስረኞችን እንደሚሆኑና የውሸት ህይወት እንደሚመሩም የተረዳው ያን ጊዜ ነበረ። ኤሚነም ይህን ጊዜ የህይወቴ ጨለማ ጊዜ በማለት ይገልጸዋል። ስለዚህ የህይወታችሁ የጨለማ ጊዜ እንዲመጣ የማትፈልጉ አርቲስቶች በጊዜ ከዚህ ውስጥ ልትወጡ ይገባል ብዬ አስባለሁ። እንግዲህ የህይወታቸውን የጨለማ ጊዜ በትካዜና በሰቀቀን ያሳለፉ አርቲስቶች ቁጥር ቀላል እንዳልሆነ ይታወቃል። ያ የጨለማ ጊዜ አልገፋ ብሏቸው ትዕግስታቸው የተፈታተነባቸውም ከጭንቀት ይልቅ ስንብትን መርጠው ተሰናብተውናል። ብዙዎች ራሳቸውን አጥፍተዋል። ሌሎቹም ደግሞ ከዛ ባልተናነሰ ሁኔታ overdose የሆነ drug በመውሰድ ህይወታቸውን አጥተዋል። ከዛ ውስጥ እጅግ ዓለም በጣም ያደንቃት የነበረው ዊትኒ ሂውስተንን ማስታወስ እንችላለን። የፊልም ተዋናዮችም አሉ በዛ መንገድ ህይወታቸውን ያጡ፣ ሊያውም በ27 በ28 ዓመታቸው። እና የዓለም ዝና ብልጭልጭ ነው፣ ውሸታም ነው፣ አታላይ ነው የምንለው ለዚህ ነው። እሱም በአንደበቱ ተናግሮታል። Fame is sick ነው ያለው፣ በሽታ ነው በትክክለኛው መንገድ ካልመጣ ማለት ነው። እና እንግዲህ አሳዛኙ ትዕይንት ኢሉሚናቲዎች እስካሉ ድረስ፣ የጨለማው ኃይላት እስካሉ ድረስ፣ አርቲስቶችን ለ devil ተግባር የሚያሰልፉ የጨለማው ኃይላት እስካሉ ድረስ የሚቀጥል ነው ማለት ነው። እና ይሄ ጥላ ግን እዛው አሜሪካና አውሮፓ ላይ ብቻ ቢቀር ጥሩ ነበር። ወደ እኛም ሀገር እየመጣ እያጠላ ነው፣ ልጆቻችንን እየበላ ነው። ለዚህም ነው በተለይ ለአርቲስቶቻችን ብለን እንደዚህ አይነት ምክረ ሀሳብ የምናቀርበው፣ የሚቀበሉን ካሉ ማለት ነው። እና እነዚህ እንግዲህ አደገኛ ኃይላት በነገራችን ላይ የቱፓክንም የማይክል ጃክሰንንም ሞት ከዚህ ጋር እያይዛችሁ ልትመለከቱት ትችላላችሁ። በዛ ላይ ሌላ ጊዜ እንመጣበታለን። እንግዲህ እነዚህ አደገኛ ኃይላት አደጋ ከመከሰቱ ወይም ደግሞ ከመድረሱ በፊት ያ አደጋ እንደሚከሰት የሚጠቁሙበት የራሳቸው መንገድ አላቸው። የመስከረም 11 ጥቃቱን ከመከሰቱ በፊት በፊልሞቻቸው አሟርተዋል። ሟርቱ ሟርት ሆኖ አልቀረም። በአሳዛኝ ሁኔታ የንጹሐን ዜጎችን ሕይወት በልቶ ተመልክተነዋል። ከፍተኛ የንብረት ኪሳራ አድርሶም ተመልክተነዋል። እና ወደ ኤሚነም ስንመለስ ግን እንግዲህ የኤሚነም የቅርብ ጓደኛ ደሻውን ወይም ደግሞ ፕሮፍ ላይም የምንመለከተው እውነት ይሄ ነው። የፕሩፍ መሞት በኤሚነም ዘፈን አሟራችነት ተገልጿል። በዘፈን ከተሟረተበት በኋላ በተወሰነለት ዕለት እውነተኛውን ሞት ነው የሞተው። አስቡት እንግዲህ ቀድሞ ተሟረተ፣ ከዛ በኋላ ግን እውነተኛውን ሞት ሞተ። ልክ ኤሚነም ባሟረተው መንገድ ማለት ነው። እነግራችኋለሁ። እንግዲህ ኤፕሪል ወይም ደግሞ ሚያዝያ 11 ቀን 2006 ዓ.ም. ዲትሮይት ሚቺጋን ውስጥ በሚገኘው CCC ክለብ ህይወቱ ላለፈው ደሻዋን ሞት በምክንያትነት የተነገረው በኬዝ ቤንደር እና በእሱ መካከል ተፈጥሮ የነበረው ያለመግባባት ቢሆንም ገዳዩ የቡና ቤቱ guard ሚሪዮ ኤትሪጅ ነው። ብዙዎቻችሁ ታስታውሳላችሁ ብዬ አስባለሁ። እውነቱ ፈጽሞ ከዚህ የራቀ ነበረ። እንግዲህ የፕሮፍ ሞት በእቅድ የተከናወነ ነው። ኢሉሚናቲዎች አንድ ነገር ሊፈጽሙ ሲያስቡ በቅድሚያ የዚያን ነገር መከሰቻ የሚገልጽ የራሳቸው መንገድ እንዳላቸው እንድትገነዘቡልኝ እፈልጋለሁ። እንግዲህ ያ መንገድ ፊልም ወይም ሙዚቃ ክሊፕ ሊሆን ይችላል። የዚህን ማረጋገጫ ሁለተኛ እውነት ከ9/11 ክስተት ቀጥሎ ላሳያችሁ እፈልጋለሁ። ኤሚነም እንደ አውሮፓውያን አቆጣጠር በ2004 ዓ.ም. ብዙዎቻችሁ ታስታውሳላችሁ ብዬ አስባለሁ። በተለይ ለውጭው ሙዚቃ ማነው አዲስ ያልሆናችሁ Like Toy Soldiers የተሰኘ የሙዚቃ ቪዲዮ ለቆ ነበረ። በዚህ ክሊፕ ላይ ፕሮፍ ከክለብ ውጪ በጥይት ሲመታና፣ ልብ አድርጎ፣ ጓደኛው ፕሩፍ ወይም ደግሞ ደሻውን ከክለብ ውጭ በጥይት ሲመታና የሕክምና እርዳታ እየተደረገለት ሕይወቱን ወዳጣበት ሆስፒታል ሲወሰድ የሚያሳይ ትዕይንት አለ። አስቡ። ይሄ ከሆነ እንግዲህ ይሄ የተሰራው እንዳሁኑ ሆኖ ግን ልክ በዚህ አይነት ክሊፑ ላይ የተሰራውን አይነት አሟሟት የሞተው ከ2 ዓመት በኋላ ነው። የሚገርም ነው። እና Like Toy Soldiers ላይ ይሄንን በደንብ ገልጾታል። ስለዚህ ምንድን ነው የሆነው? ያ የሚያሳይ ትዕይንት አለ። እውነተኛ አሟሟቱ ከክሊፑ ጋር ፍጹም ተመሳሳይነት አለው። ይሄ በአጋጣሚ ነው እንደማትሉኝ ተስፋ አደርጋለሁ። እንግዲህ ኢሉሚናቲዎች በኤሚነም የቪዲዮ ክሊፕ አማካይነት የፕሩፍን ሞት ካሟረቱ ከ2 ዓመታት በኋላ ወጣቱ አርቲስት በተመሳሳይ ሁኔታ እውነተኛውን ሞት ሞቷል። ኤሚነም ግብር ግብር ነው፣ የደም ግብር ማለት ነው። የደም ግብር ግዴታ ኢትዮጵያ ውስጥ በእኛ ሀገር አርቲስቶች አማካኝነት ተከስቶ እንድናየው አንፈልግም እና አይተን ማረጋገጥም አንፈልግም፣ እየተነገረን ስለሆነ፣ እያየን ስለሆነ። እና ኤሚነም ይህንን ክሊፕ እንግዲህ ለመስራት ሲስማማ በጓደኛ እውነተኛ ሞት ላይም ተስማምቶ ሊሆን ይችላል የሚል ግምት የሰጡ ሰዎች አሉ። በኢሉሚናቲዎች ቤት፣ በኢሉሚናቲዎች ዓለም ያ አይሆንም ብዬ እኔ በግሌ አላምንም። ይሆናል። ይህንን የሚያውቁት እንግዲህ ኤሚነምና ትእዛዙን የሰጡት ሰዎች ብቻ ናቸው። ያም ሆኖ ግን ኤሚነም አንዳንዴ ለፕሩፍ ሞት ምክንያቱ እሱ እንደሆነ እንደሚያምን ሲናገር ተደምጧል። Interview ዎችም ላይ፣ አንድ interview ላይ እንደውም ተመልክቻለሁ። በጣም ተጸጽቶ ሲናገር ማለት ነው። እና የሰዎቹ አደገኝነት ይህን ያህል ነው። እስካመኑበት ድረስ ጓደኛን በጓደኛ አማካኝነት የማጥፋትም ሰይጣናዊ ኃይል አላቸው የሚስጥር ማህበራት፣ በተለይ የሙዚቃውን ኢንዱስትሪ የተቆጣጠሩት የሚስጥር ማህበራት። ለዚህ ነው የሙዚቃውን ኢንዱስትሪ የተቆጣጠሩትን ሰዎች፣ ግለሰቦች፣ ባለሀብቶች የእኛ ሀገር አርቲስቶች ምናልባት እድሉ ገጥሟችሁ ከመፈራረማችሁ በፊት በደንብ ልታጠኗቸው ይገባል የምንለው እያየናቸው ስለሆነ ማለት ነው። እንግዲህ ከፕሩፍ ሞት በኋላ ኤሚነም ኢሉሚናቲዎችን ፊት ለፊት ለመጋፈጥና የእነሱ ባሪያ መሆን ያለመፈለጉን ለማሳየት ወኔ አግኝቶ ነበረ። ምክንያቱም እንዳልኳችሁ ያንን ካሰሩት በኋላ፣ ጓደኛዋን በዛ ክሊፕ አማካኝነት በዛ አይነት ሁኔታ እንዲሞት ምክንያት ከሆኑት በኋላ በጣም ተጸጽቶ ነበረ። ድብርት ውስጥ ገብቶ ነበር። ኪኒን መውሰድ ጀምሮ ነበረ። እንቅልፍ አይተኛም ነበረ እና ሁሉ ነገር ከአቅሙ በላይ ሲሆን ግን ፊት ለፊት ልክ እንደ ማይክል ጃክሰን ማለት ነው ፊት ለፊት ሊጋፈጣቸውና የእነሱ ባሪያ አለመሆኑን በተግባር ላይ ለማሳየት ወኔ አግኝቶ ነበር። እና ምንድን ነው ያደረገው? 25 to Life በተሰኘው ዘፈኑ አማካኝነት የውስጥ ስሜትና ፍላጎቱን ነው የነገራቸው። ምንድን ነው ያለው? "What I mean that I will no longer let you control me" ነው ያላቸው። ግልጽ ነው እንግዲህ፣ "What I mean that I will not longer let you control me።" እንግዲህ ሞገደኛው ኤሚነም ከኢሉሚናቲዎች መዳፍ ነፃ ለመውጣት ወስኖ የነፃነት መንገድን ቢከተልም እዚያው የባርነት ዓለም ውስጥ ሆነው የሰይጣን ተገዥነታቸውን ያጸኑ አርቲስቶች፣ ድምፃውያን ቁጥርም ቀላል አይደለም። ይህንም በደንብ ልብ እንድትሉልኝ እፈልጋለሁ። እና አንዳንዶቹ ከሰይጣን ጋር የሚያወሩበትንና ሀሳብ የሚለዋወጡበትን ዘፈን የሚፈጥሩ ናቸው። እንግዲህ በምክንያትነት አርቲስቱ ወይም ደግሞ አርቲስቷ ለሰይጣን ነፍሳቸውን ለመሸጥ ሲስማሙ የሚገቡት ውል አለ። እዚያ ውል ስምምነት ውስጥ ይህ ግዴታ ሰፍሯል። ከሴጣን ጋር ሀሳብ የመለዋወጥ፣ ልብ አድርጉ፣ እሱን የማሞገስና ለእሱ የመስገድ ግዴታ ማለት ነው። ውሉ የሚፈረመውና የሚጸናው በተራ ብዕር አይደለም። ይህንን ልብ እንድትሉልኝ እፈልጋለሁ። ለዚህም ነው እንደዚህ አይነት ህይወት ይቅርባችሁ የሚባለው። አርቲስቶቹ ውሉን የሚፈርሙት ደማቸውን እንደ ቀለም በመጠቀም ነው። ከሴጣን ጋር ውል ሲፈርሙ ማለት ነው። ስለዚህ ምንድን ነው የሚያደርጉት? በዘፈኑ ዓለም፣ በሙዚቃው ኢንዱስትሪው ዓለም፣ በፊልሙ ዓለም፣ በሆሊውድ ዓለም ገነው መታየት፣ ዓለም እንዲሰግድላቸው፣ ዓለም እንዲያጨበጭላቸው፣ ሀብታም እንዲሆኑ፣ የግል ጀት እንዲኖራቸው ወዘተ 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 እዛ ውስጥ መግባት ሲፈልጉ ከሴጣን ጋር commitment ይገባሉ። ልክ እነሱ በቃላቸው እንዳሉት "I sold my soul" እንዳሉት ማለት ነው። ነፍሴን ለሰይጣን አሳልፌ ሸጥኩኝ እንዳሉት። ይሄ ቀላል አይደለም። በቃላት እንደምንናገረው አይደለም። በቃላት እንደምንናገረው ቀላል አይደለም። ምንድነው የሚደረገው? ተራ የብዕር ቀለም መጥቶ አይደለም የምትፈራረሙት። ከራሳችሁ ደም ላይ ደም ተቀድቶ በደማችሁ ቀለም ነው ውላችሁን የምታኖሩት፣ ፊርማችሁን የምታኖሩት። ይሄ እኛም ሀገር እኮ ተጀምረዋል። እውነተኛዎቹ ኢሉሚናቲ branch በየስርቻው ሳይሆን በትክክለኛው መንገድ በሚስጥር በህቡዕ እየተንቀሳቀሱ የእኛ ሀገር ወጣቶች እየበሉ ያሉት የኢሉሚናቲ አባላት ምንድን ነው የሚያደርጉት? ልጆቹን አሳምነው ከከተቷቸው በኋላ መጨረሻ ላይ በደም፣ በፍየል ደም፣ በበግ፣ በዶሮ፣ በድመት ደም ካለማመዷቸው በኋላ ምንድን ነው የሚያደርጉት? የመጨረሻው final stage ላይ ሲደርሱ የራሳቸውን ደም ቀድተው ነው ውል የሚያስፈርሟቸው። ይህንን ደግሞ ከልጆቹ አንደበትም ሰምተናል በተለያዩ የቪዲዮ የቻናሎች ላይ። ስለዚህ ይሄ ከውጭው ዓለም copy paste ተደርገው የመጣ ሰይጣናዊ አካሄድ ነው። ለዚህም ነው እዚህ ጋር ቁጭ ብለን ንቁ የምንለው። So እንግዲህ እንዳልኳችሁ አርቲስቶች ሁሉን የሚፈርሙ ደማቸውን እንደ ቀለም በመጠቀም ነው። እንግዲህ ይሄ ነገርኳችሁ ያለሁት suspense ድራማ አይደለም፣ እውነተኛ ትክክለኛ የተደረገ ነገር ነው። አሁንም እኛ ሀገር ውስጥም በሚስጥር እየተደረገ ያለ ነገር ነው። ወጣቶች ሲናገሩ ሰምተናል። ነግሬያችኋለሁ። ከዚህ በፊት interview ያደረኩትን ልጅን ጨምሮ በተለያዩ ሌሎችም ሃይማኖታዊ ቻናሎች ላይ ቀርበው እዛ ቦታ ላይ ሄዶ የተደረገውን ነገር የመሰከሩ ልጆች final በደማችሁ ፈርሙ ተብለውናል። ከአንድም ሁለት ሶስት ቪዲዮዎችን ተመልክቻለሁ እና suspense ድራማ አይደለም የምላችሁ ለዛ ነው። እዚህ ላይ ግን እንግዲህ የሆነውን እውነት ከነገሩን ዓለም አቀፍ እውቅና ካላቸው አርቲስቶች መካከል አንደኛዋ ማነች? ሜሊሳ ፎርድ ነች። እንግዲህ አርቲስት ሜሊሳ ፎርድ አስገራሚውንና አስደንጋጩን እውነት በአንድ ዝግጅት ላይ ለጋዜጠኞች ይፋ ነው ያደረገችው። አላማህ ነው ያለችው። አላማህ ዝናና ሀብት ከሆነ ከሰይጣን ጋር በምታደርገው ስምምነት ፊርማህን የምታኖረው ከራስህ በተቀዳ ደም ነው ነው ያለችው። ከዚህ በላይ እንግዲህ ምስክርነት የለም። እንግዲህ የዛሬን አድርገውና ኤሚነም Demon Inside እና My Darling በተሰኙት ዘፈኖቹ አማካኝነት ሰይጣናዊ ህልሙን ይፋ ለማድረግ ከሰይጣን ጋር ለመገናኘትና ከሰይጣን ጋር ለመነጋገር ሞክረዋል። በምናቡ ቢሆንም ማለት ነው። ስለዚህ ሰው በምናቡ የሚያስበው ነገር ያው የሚያስበው ነገር ነው እና Demon Inside የሰማችሁ ታስታውሱታላችሁ ብዬ አስባለሁ። My Darling ም ያው እንግዲህ My Darling ያለው ማን እንደሆነ ዘፈኑን የሰማችሁ ሰዎች በደንብ ካጤናችሁት ይገባችኋል ብዬ አስባለሁ። እንግዲህ ስኑፕ ዶግ እና ዲኤምኤክስም በተመሳሳይ ባቡር ፉርጎ ላይ የተሳፈሩ ነበሩ። ዲኤምኤክስ ዘግይቶ ቢወርድም ማለት ነው። ግን ዘግይቶ ከወረደ በኋላ ደግሞ እነሱ ያደረሱበትን ስቃይ ያለ ሀሳብ ያለ ምክንያት ስሙን እንዳጠፉት እስር ቤት እንዳንከራተቱት የሚታወቅ ነው። ለዚህም ነው አንዴ አትግቡ የሚባለው። መውጣት እንደ መውጣት መውጣቱ እንደ መግባቱ ቀላል አይደለም የምላችሁም ለዛ ነው። እና እንግዲህ አብዛኞቹ የራፕ አርቲስቶች ለነገ ህይወታቸው እርግጠኛ አይደሉም። በእንቅልፍ እጦት በሽታ የሚሰቃዩ ናቸው። ጭንቀት፣ ፍርሃት እና ድብርት እላያቸው ላይ ቤት ሰርቷል። ይሄ ማለት ምንድን ነው? ውድ መኪና እየነዱ በጣም luxury የሆነ life እየኖሩ beach ዳር እያየናቸው ምናምን ያንን ስናይ በሀሳባችን እንጎመጀናለን። No፣ አትጎምጁ። It's a fake። ልክ እንትና እንዳለው፣ ኤሚነም እንዳለው እንዲህ አይነቱ fame ጨዋታ አይደለም። Real life ላይ ስትመጡ በሽታ ነው የሚለው ከዚህ እውነት ላይ በመነሳት ነው። እንግዲህ ራሳቸውንም ዓለምንም ለመርሳት ከጭንቀታቸውና ፍርሃታቸው ለመውጣት ፍርሃታቸውና ጭንቀታቸውን ለመደበቅ ማለቱ ሳይሻል አይቀርም ለመጠጥና ለአደገኛ መድኃኒቶች ተጋልጠዋል። ብዙዎቹ አሁን ትላንትና በጣም ያጨበጨቡላቸው ዓለም አቀፍ አርቲስቶች ሰካራም ሆነው drug የሚወስዱ ሆነው ምናምን ስትመለከቷቸው ለምን ብላችሁ መጠየቃችሁ አይቀርም። ምክንያቱ አሁን እየነገርኳችሁ ያለው ነው። ከድብርት የመጣ ነው። ከድብርት ድብርት ውስጥ ከመግባት ልክ እንደ ኤሚነም ማለት ነው። እንግዲህ የቀናቸው ይድናሉ፣ ያልቀናቸው ራሳቸውን በራሳቸው ያሰናብታሉ። ራሳቸውን ያጠፉ በርካታ ዓለም አቀፍ አርቲስቶች እንዳሉ ይታወቃል። እንግዲህ በጥበቡ ዓለም ውስጥ የሚታየው እውነታ ይሄ ነው። እውነታውን የፈጠሩት ደግሞ ዓለምን ለመቆጣጠር ከመቼውም ጊዜ በላይ ቆርጠው የተነሱት የሚስጥር ማህበራት ወይም ደግሞ እኛ የጨለማው ኃይል አባላት የምንላቸው ናቸው። ይህ ሁኔታ እስከ መቼ ይቀጥላል? ማንኛችንም እርግጠኞች አይደለንም። አሁንም እየሆነ ያለ ስለሆነ እስከ መቼ ይቀጥላል የሚለውን እየተመለከትነው ስለሆነ ማለት ነው። እየተመለከትነው ያለ ነው ግን western ኦቹ ላይ ብቻ አይደለም። ይሄ በሽታ እንደነገርኳችሁ እኛም ሀገር ውስጥ መጥቷል። የውጭውን የምነግራችሁ ዝም ብዬ ያለ ምክንያት አይደለም። የውጭው እኛም ሀገር ላይ በስፋት ጥላውን እያጠላና የእኛን ሀገር አርቲስቶችም እየበላ መንገድ እያሳተ እየወሰወሰ አእምሯቸውን እየተቆጣጠረ ስለሆነ ነው። No፣ ከነዛኛዎቹ ህይወት ተማሩ እያልን ያለ ነው። የቱፓክን ህይወት ተመልከቱ። የማይክል ጃክሰንን ህይወት ተመልከቱ። እንደነገርኳችሁ የኤሚነምን ተመልከቱ። ሜሊሳ ፎርድ የተናገረችው ነግሬያችኋለሁ። ሜሊሳ ፎርድ ብቻ አይደለችም። ኬቲ ፔሪም ከጋዜጠኞች ጋር በነበራት ቃለ ምልልስ ላይ የተናገረችው ነገር አለ። ሞከርኩ ሞከርኩ ዝነኛ ባልነበርኩበት ሰዓት ላይ ልክ እንደ ሌሎቹ ግን ዝነኛ መሆን ስፈልግ አንድ አማራጭ ብቻ እንዳለ ገባኝ። ያ ምንድን ነው? ከሉሲፈር ጋር commitment መግባት። Commitment ገባው፣ በደሜ ፊርማዬን አኖርኩ። ከዛ በኋላ ዓለም ያጨበጨበልኝ አርቲስት ሆንኩኝ። Choose the best ነው ጨዋታው እንግዲህ። ስለዚህ የእኛ ሀገር አርቲስቶች የትኛውን ነው የምትመርጡት? ተናግረናል።
በምሳሌ ለማስረዳት ሞክረናል የምንችለውን ያህል። ስለዚህ ሁለት አማራጮችን አሳይተናችኋል። ዓለማዊ ዝና፣ ዓለማዊ ፍላጎት አይሎባችሁ፣ ጭብጨባ አታሏችሁ፣ ልክ ዓለም አቀፍ አርቲስቶች በሄዱበት አይነት መንገድ እንሄዳለን የምትል ከሆነ መጨረሻውንም አሳይተናችኋል። ኤሚነምን በዋቢነት በመጥቀስ፣ እነ ሜሊሳ ፎርድን በዋቢነት በመጥቀስ መጨረሻችሁ አያምርም። ለድብርት ትጋለጣላችሁ፣ ለኪኒን ለታብሌት ትጋለጣላችሁ። አሁንም ላለማጋለጣችሁ ምንም ዋስትና የለንም። የምትወስዱ ልትኖሩ ትችላላችሁ። I don't know። ግን እንደው አሁን እንኳን ባትወስዱ ነገ ከነገ ወዲያ ሁሉን ነገር ከያዛችሁት በኋላ ባዶ እንደሆነ ስትገነዘቡ ዝናውም ባዶ፣ ገንዘቡም ባዶ፣ ጭብጨባውም ባዶ መሆኑን እርግጠኛ ሆናችሁ ከተኛችሁበት ካንቀላፋችሁበት ስትባንኑ እዛ እውነታ ላይ ስትጋፈጡ ለድብርት መጋለጣችሁ፣ ለጭንቀት መጋለጣችሁ አይቀርም። ባዶነት እንደሚሰማችሁ አትጠራጠሩ። የዛ ጊዜ የትም አትሄዱም። ወይ ውስኪ ውስጥ ትደበቃለህ፣ ወይ drug ውስጥ ትደበቂያለሽ። So ይሄ ህይወት ነው ወይ ነው? ይሄ ህይወት ነው ወይ ነው? ስለዚህ ከነዚህ የውጭ ሀገር አርቲስቶች የምትማሩት ብዙ ነገር ሊኖር ይችላል ብዬ አስባለሁ። ምርጫው የእናንተ ነው። ምርጫው የእናንተ ነው። ሁለት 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 መንገድ ነው ያለው። አንደኛው የእግዚአብሔር መንገድ ነው። አንደኛው የሰይጣን መንገድ ነው። እስካሁን የነገርኳችሁ ነገር በሰይጣናዊ መንገድ የሚወስድ ነው። መጨረሻው ሲኦል። የዚህኛው ተቃራኒ ደግሞ ነው። በቃ ይሄ የኔ ህይወት አይደለም። ብዙዎች ከዘፈን ዓለም ውስጥ ወጥተው መንፈሳዊ ዓለምን የተከተሉ ሰዎች እንዳሉ እናውቃለን። ምክንያቱም በቃ እግዚአብሔር በራሱ ጣልቃ ገብነት አንቅቷቸው ነው። ለዛ የታደላችሁ ሰዎች ካላችሁ እድለኞች ናችሁ። በቃ ነው የዘፈኑ ዓለም በቃን ብላችሁ የኛውን መንገድ የምትከተሉ ከሆነ ግን ነው ዓለማዊ ህይወት ያጓጓል፣ አሁንም በዝናችን መቀጠል እንፈልጋለን ምናምን የምትሉ ከሆነ ያላችሁ አማራጭ ምንድን ነው? ይሄኛውን መንገድ አለመከተል ነው። ግን አይ በቃ ዝናው በጣም እንፈልገዋለን፣ ምድር ላይ ደልቶን እስከኖርን ድረስ፣ ምድር ላይ ሰው እስከከነፈልን፣ እስካበደልን፣ እስከሰገደልን፣ እስካደነቀን፣ እስካከበረን ድረስ ይሄኛው መንገድ ያዋጣናል የምትሉ ከሆነ እንግዲህ ምርጫው የእናንተ ነው። ግን ማንም ሰው አይኑ እያየ በሰይጣናዊ መንገድ ላይ ሄዶ ከእግዚአብሔር መንገድ ማፈግፈግ እና መጨረሻው ሲኦል እንዲሆን የሚፈልግ ሰው ያለ አይመስለኝም። አንዳንዶቻችን ይህንን ስንናገር አንዳንዶች የሚያስቡት ምንድን ነው፣ ክብደቱ አይታያቸውም። ምናልባትም ልቦና ከሰጣቸው ክብደቱ የሚታያቸው መቼ መሰላቸው? እድሜያቸውን ጨርሰው ወደ መጨረሻው፣ ሊያውም እድሜ ከተሰጣቸው ማለት ነው፣ እግዚአብሔር ከፈቀደላቸው የመጨረሻው የእድሜያቸው ማብቂያ ጀንበር መጥለቂያቸው ስትደርስ የደነገጡ አርቲስቶችን በዓለም አቀፍ ደረጃ ተመልክተናል። በዓለም አቀፍ ደረጃ የተጸጸቱ፣ እንደውም final ሊሞቱ ሰከንድ ደቂቃዎች ሲቀሯቸው መጨረሻ ላይ ተናግረው የሞቱ አርቲስቶችንም በታሪክ አጋጣሚ አንብበናል። ስለዚህ እዛ ደረጃ ላይ ለምን እንሄዳለን? የብዙዎቻችን ችግር ምን መሰላችሁ? ከሌሎች ሰዎች ታሪክ መማር ስለማንፈልግ ነው በስህተት ላይ እየደገምን የምንሄደው። እና አንዳንዴ ለምን ከሰዎች አንማርም? አንዳንዴ በዛ መስመር ውስጥ ካለፉ ሰዎች የመማር ፍላጎቱ ለምን በውስጣችን አያድርም? ስለዚህ እንዳልኳችሁ ነው፣ ይሄ መንገድ ትክክል አይደለም። አደገኛ ስምምነት ነው። በተለይ የሙዚቃውና የፊልሙ ኢንዱስትሪ ስምምነት አደገኛ ነው። በተለይ ለአርቲስቶቻችን ደጋግሜ መናገር እፈልጋለሁ። ፊርማችሁን የምታኖሩት በቀለም ብዕር አይደለም፣ በዚህ እስክሪብቶ አይደለም deal የምታደርጉት፣ ከእጅ ላይ ተቀርቶ በሚወሰድ ደም ነው። ስለዚህ ልብ አድርጉ። ልብ ያለው ልብ ይበል። የምንችለውን ያህል ተናግረናል። ከዚህ በኋላ ምርጫችሁ ነው። አበቃው። ከማብቃቴ በፊት ግን ስለነበራችሁ ቆይታ ከኔ ጋር ማለት ነው፣ ውድ ጊዜያችሁን ሰውታችሁ ለነበራችሁ ቆይታ በእግዚአብሔር ስም ላመሰግናችሁ እፈልጋለሁ። በቀጣይ በሌላ መርሃ ግብር የምንገናኝ ነው የሚሆነው። እጅግ በጣም ወሳኝ የሆኑ መረጃዎችን ወደ እናንተ ይዤ እቀርባለሁ። ሌሎች ብዙ ቦታ ያልሰማችኋቸው ጠቃሚ መረጃዎች ይኖራሉ እና ያንን እንድትከታተሉ ከዚሁ መጋበዝ እፈልጋለሁ። ያንን ለማድረግ ግን ሁሌም እንደዚህ አይነት ፕሮግራሞችን በለቀኩኝ ቁጥር notification እንዲደርሳችሁ ቻናሉን በፍጹም subscribe ማድረግ እንዳትዘነጉ። እንግዲህ በዋናው ቻናሌ ላይ ወርቅ አፈራው በሚለው ላይ ከ59 ሺህ በላይ ተከታዮች አሉ።
አዲሱ ቻናል ላይ ግን almost 1700 ምናምን አካባቢ ነው ያለው። ከዚህ በላይ መጨመር አለበት። ምክንያቱም ከዛኛው ከዋናው ቻናል እንደው ከግማሽ ባሉ በላይ እንኳን ወይም ደግሞ ግማሽ ያህሉ እንኳን እዚህ ጋር መምጣት ነበረበት ብዬ አስባለሁ። አላቅም ለምን እንዳልመጣ። Anyway ወደፊት ይመጣል ብዬ አስባለሁ። እንግዲህ ቆይታችን ይህንን ይመስል ነበር። በቀጣይ በሌላ መርሃ ግብር እንገናኛለን። እስከዛው ግን በያላችሁበት ሰላም።
እርሱ ነው እግዚአብሔር በግርማው የተፈራ።